السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጦይባ ሚዲያ ቤተሰቦች حبايب እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም الحمد لله፣ እኔ ደህና ነኝ። እናንተስ እንዴት ናችሁልኝ? ኑሮ በሰው ሀገር እንዴት ይዟችኋል? ከኔ ጋር ሁሉም ሰላም الحمد لله። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዩቱብ እይታ አልታይልኝ ያለ፣ ዩቱብ ሰዓት አይሰጠኝም፣ ዩቱብ view የለውም፣ በጣም እያደከመኝ ነው ለሚሉ እህቶች እንግዲህ እነዚህን ስድስት ነገሮች አድርጋችሁ ሞክሩት። በእርግጠኝነት ሰዓትም subscribe ያለው ነገር ይጠነክርላችኋል። እውነቴን ነው የምላችሁ እህቶቼ፣ ዩቱብ ልክ አዋቂ ነው። በተለይ በተለይ በመጀመሪያ እንግዲህ ዩቱብ ትዕግስት ያስፈልጋል ማለት ነው። ትዕግስት አድርጋችሁ በትዕግስት ጠብቁት። ዩቱብ ልክ እንደ ህፃን ልጅ ነው። እንደ ህፃን ልጅ ስላችሁ እንደ ህፃን ልጅ አስተዳደግ ነው የሚያድገው ማለት ነው። ህፃን ልጅ ብዙ ነገር አድርገን ነዋ አንድ ህፃን ልጅ የሚያድገው። ልክ ዩቱብም ደግሞ እንደዛው የሆነ እንክብካቤ ይፈልጋል ማለት ነው። ዝግ እያለ ነው የሚሄደው እንጂ እንደው ባንዴ ቃና ቃና የሚለው እንግዲህ ትላልቅ ዩቱበሮች ጋር የሄደ ነው እንጂ እንደኛ ያለ ምንም ተመልካች የሌለው ሰው በትንሹ ነው እያዘገመ ነው የሚሄደው። ስለዚህ ይህንን ነገር ትዕግስት ተለለን ዩቱብን አንጀምረው ማለት ነው። ስለዚህ በመጀመሪያ ትዕግስት ያስፈልጋል ሀባይቦቼ። ሁለተኛው የሰው ቪዲዮ፣ እንግዲህ ዩቱብ የሰው ቪዲዮ በፍጹም ያውቃል። ከየትም እንደምናምጣው፣ ከቲክቶክ የምናምጣው፣ ከፌስቡክ የምናምጣው፣ ከዩቱብ የምናምጣው፣ ዩቱብ ከየት አምጥተን እንዲጫን ነው ያንን ቪዲዮ ያውቃል። ስለዚህ ዩቱብ የሰው ቪዲዮ ስንጭንበት እውነቴ ነው የምላችሁ የሆነ ልክ እንደ መምህር ማለት ነው። መምህር እኮ ጎበዝ ተማሪ ያውቃላ። ጎበዝ ተማሪዎችን ውጤት የሚያገኙት ጥሩ ውጤት የሚያመጡ ተማሪዎች ልክ እንደዛ ነው ዩቱብ ማለት ነው። ከየት አምጥተን እንዲያደረግ ነው? ተራሳችን ነው ወይስ ከሌላ original ነው ወይስ forged? ያንን ያውቃል። ገባችኋል? እኛ መሆን ያለብን ልክ እንደ ጎበዝ ተማሪ ተራሳችን የራሳችንን የእውቀታችንን አውጥተን ነው እንጂ መጫን ያለብን ቻናላችን ላይ። የሰው ቪዲዮ አምጥተን እይታ አለው ብለን ተዩቱብ፣ ተፌስቡክ እና ከቲክቶክ አምጥተን ከጫንበት ምንም አያልፈውም፣ እሱ ያውቃል ማለት ነው። ስለዚህ ይህንን ነገር የሆነ እንትን ይሰጣል። እንዴት መሰላችሁ? ያኔ ምን ብዬ ልንገራችሁ? ያውቃል። የሆነ መጨረሻ ላይ እኮ በትምህርት ቤት ስናድግ መጨረሻ ላይ እኮ እንደውም በጸባይ የሚሸለሙ ተማሪዎች አሉ። ልክ እንደዛ ማለት ነው። እሱ አይቶ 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 ጥሩ ነገር እንደሚሰጠው ልክ እንደዛ ነው ማለት ነው። ስለዚህ የራሳችንን original ለዩቱብ original ቪዲዮ መስጠት አለብን፣ የራሳችንን ማለት ነው። አንዲት እህት ምንድን ነው ያለችኝ እዚህ፣ እኔ እንኳን አይደለም በእንትን ዘልቄ በዚህ በቪዲዮ ዘልቄ ለዋራ ተደውሎልኝ ራሱ ለማውራት በጣም እፈራለሁ ብላለች። እና ብዙዎቻችን ቪዲዮ እንደዚህ በቪዲዮ ዘልቀን ለማውራት በጣም እንፈራለን። ግን ግዴታ ይሄንን ነገር እንዋጣለን ብለን ሁላችንም፣ እኔም ፈርቼ ነበረ። እውነቴን ነው የምላችሁ በጣም ነበር የምፈራው ማለት ነው። ግን የሆነ ይለመዳል እና የራሳችሁን original ግዴታ ደግሞ በቪዲዮ ዝለቁም ሳይሆን በድምፅ ብቻ። አሁን ይሄንን ግድግዳ፣ ስለዚህ ግድግዳ እያወራሁኝ ለምሳሌ እንትን ስላለው ግድግዳ እያወራሁ ተኋላ ሁኔ edit አድርጌ ስለሱ ማውራት ይችላል። ስለዚህ ፊት አይታይም ማለት ነው። እንደዛ ማድረግ ስለሚቻል እንደዛ ማድረግ ትችላላችሁ። ፊታችሁ ሳይታይ መስራት ይቻላል። እሱ በፈለግነው ነው የሰጠው ማለት ነው። ስለዚህ ግን ቪዲዮ በቪዲዮ ዘልቀን ስናይ ተቀባይነት አለው ማለት ነው። ሰውን ሳቢ እናረጋለን፣ ሰው እንዲንስብ ያደርጋል ማለት ነው። እና የራሳችንን original ብንጭን በጣም አሪፍ ነው። እና ሁለተኛው እንደዛ ነው። Original ቪዲዮ ጫኖቶች ዩቱብ ስለሚያውቅ የሆነ recommend አያደርገውም፣ የመቀበል እንትን የለውም። ገባችሁ? ልክ እንዲያንጓለለ እንደዚህ ጎለል ጎለል እያደረገ እንደሚያስቀረው ቆንጆ ቆንጆ ነገር ለምን ተኛ የበለጡ ቪዲዮ ቆንጆ ቪዲዮ የሚሰሩ ሰዎች አሉ አይደል እንዴ? እነዛን ነው ወደ እሱ የሚያቀርበው እንጂ እኛን ደግሞ ከኋላ ከኋላ original ያልሆነን ነገር ከኋላ ከኋላ እያደረገ እያንጓለለ ነው የሚጥለን። ገባችሁ? በዛን ሰዓት ደግሞ view ዋችን እየቀነሰ፣ view ተለለን ደግሞ ሰዓታችን እየቀነሰ፣ 4000 ማለት 4000 watch hour ማለት ቀላል አይደለም حبايب። ስለዚህ እያንጓለለ እንዳይጥለን original ኦቹ እንድንሆን የራሳችንን ቪዲዮ መስራት አለብን። አንድ ነገር አለ። ለምሳሌ ይህንን ቪዲዮ የምሰራውን ቪዲዮ አንድ ሰው የሚወደው ከሆነ ስለ እኔ ያልኩትን በራሱ ጽፎ አንደኛ ሁለተኛ ላለሁኛ የራሴ የኔን ቪዲዮ ለራሴው መጫን ይችላል። ግን በራሱ አነጋገርና በራሱ ቪዲዮ አድርጎ ማለት ነው። ሌላ ቦታ ሄዳችሁ ቆንጆ ነገር የፖሰተ ሰው ታስደሰታችሁ፣ ይሄ ነገር እኮ እችልበታለሁ ብሰራ እንደሱ እኮ መስራት እችላለሁ ታላችሁ፣ የዛን ሰው ቪዲዮ እራሳችሁ በወረቀታችሁ ጻፍ አድርጋችሁ አምጥታችሁ በራሳችሁ አድርጋችሁ መልቀቅ ይቻላል። ምንም ችግር የለውም። ገባችኋ? ቦታ ቦታውንና ራሳችሁ እየዋራችሁ ቦታ ቦታውን እየቀየራችሁ ብታደርጉት በጣም አሪፍ ነው። ለሰዎች ትምህርት ሰጭ ነው። ስለዚህ ይሄ ነገር እንደሚቻል ማወቅ አለባችሁ። የሰው ቪዲዮ ዝም ብለን አንጥተን ቻናላችን ላይ ተምንጭ ነው የዛን የሰው ቪዲዮ በራሳችን አውርተን በወረቀት ጥፈን ይዘን መጫን እንችላለን። እና እንግዲህ የሁለተኛው የሰው ቪዲዮ አለመጫን እንትናችንን እያንጓለለ እንዳይጠልብን ማለት ነው። የራሳችን original መፖሰት አለብን። በዛ ሰዓት original ሲሆን ይሰጣል። እውነት ሰዓት ራሱ ቆንጆ አድርጎ ይሰጣል ማለት ነው። እና የራሳችንን ቪዲዮ በሁለተኛ ደረጃ፣ ሶስተኛ ደረጃ ደግሞ በሳምንት ቢያንስ ሶስት ጊዜ መጫን አለብን። ሶስት ቪዲዮ መጫን አለብን። እኔ አሁን በሳምንት 3 ቀን 3 ቀን ነው post የማደርገው ማለት ነው። ሲጀመር በ3 ቀን በ3 ቀን ነው። አንደኛ በየቀኑ ተሆነ እይታ ይቀንስብኛል። ትላንትና አይታችሁኝ ዛሬም የምታዩኝ ከሆነ የሆነ ሰው የመሰልቸት ባህሪ ራሱ ይኖራል። ትላንትና አዳምጫታለሁ። በእርግጥ አዳዲስ ቪዲዮ ቢሆንም ግን ሰው ይሰለቻል። ሁለተኛ ደግሞ view የመቀነስ ባህሪ ያለው በየቀኑ በ24 ሰዓት ፖስቱ ይላል እኮ፣ በቀን እኮ ሶስትም ይቻላል። በአንድ ቀን ሶስት ቪዲዮም ይቻላል። ገባችኋ? ግን በ3 ቀን በ3 ቀን ቢሆን view ዋችን እንዲቀንስብን አያደርግም ማለት ነው። ሰው ቆይቷል ስላየን መልሶ አሁን ደግሞ መልሶ ምን ይዛ ነው ምን እንዲህ ነው ይሄ ብሎ ሊያን ይችላልና ቢያንስ ሶስት ጊዜ መፖሰቱ በጣም አሪፍ ነው ብዬ በራሴ የወሰድኩት ነው እንጂ በየቀኑ በየቀኑ በቀን ሶስት ጊዜ በቀን ሁለት ጊዜ እንደፈለጋችሁ መፖሰት ትችላላችሁ ማለት ነው። ይህን ታረጋችሁ በእርግጠኝነት view ና ሰዓት ይሰጣችኋል ማለት ነው። ሀባይ አራተኛው፣ አዎ ሶስተኛው፣ አዎ ቢያንስ በሶስት ጊዜ በሳምንት ሶስት ጊዜ መስራት አለብን። አራተኛው ደግሞ ምንድን ነው የሆነው? እንደማመር አለማለት። እንደማመር በየ comment ኡ እየገባን እንደማመር YouTube ያውቃል። እውነቴን ነው የምላችሁ፣ spam ነው የሚያደርግብን። ያንን ነገር ሌላ ቦታ መጠንቀቅ አለብን። እንደማመር አትበሉ። እኔ ቻናል ውስጥ መጥታችሁ እንደማመር እኔን ሳይሆን የሚጎዳው እኔ view እንትኑ እየጨመረልኝ ነው፣ ግን ለእናንተ እንደማመር ስትሉ ያ እንደማመር የሚለውን እንዳለ spam ነው። ለምን spam ማለት ይጠርገዋል። ገባችሁ? ጥርግ አድርጎ ሪሞቭ ነው የሚያደርገው። እስከ እንትናችሁ ሪሞቭ ያደርግ ደግሞ እንትናችንን ምንድን ነው የስሙ ቻናላችንን አብሮ ሪሞቭ ሊያደርግብን ይችላል። ኢሜይላችንን ማለት ነው። ኢሜይላችንን ሊያጠፋብን ስለሚችል በየ comment ኡ ይኸር እንደማመር፣ ቤተሰብ እንሁን፣ ያው ነው ቤተሰብ እንሁን፣ ቤተሰብ እንሁን አይባባልም ማለት ነው። መባባል ጥሩ አይደለም። ያኔ ዛሬ እንደማመር ብንል ነገ ኑ ቶሎ ከኔ ጋር ጎራ በሉ ሌላ ሌላ፣ ያኔ በየቀኑ አንድ አይነት ነገር መጻፍ የለብንም። በየ comment ኡ ይህር አንድ አይነት ቃል መጻፍ የለብንም። መቀያየር አለብን። ያንን እንዲያጠፋብን እሱን ሲጠርግ እሱን ሲያጸዳ እንደማመር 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 ያልኩትን በየቦታው ያለውን የኔን ሲያጸዳ አብሮ ኢሜሌንም ሊያጸዳው ይችላል። ስለዚህ እንደማመር እንዲህ እናርግ እንዲህ እናርግ ከምትሉ የተለያየ ቋንቋ እኔ ቤት መጥተሽ እንደማመር ታልሽ ሌላ ቦታ ሄድሽ ምንድን ነው የምትይው? ነይ ጎራ በይ ከኔ ጋር ቤተሰብ እንሁን ከኔ ጋር የሆነ ሌላ ሌላ ነገር እኛ እናውቃለን። ሲጀመር YouTuber ኦች እናውቃለን። ነይ ቶሎ ታልሽኝ የሆነ እኔ ጋር ታልሽ ራሱ አንቺ ጋር ነይ ቶሎ ማለትሽን ይገባኛል ማለት ነው። ስለዚህ እንደማመር አትበሉ። ሌላኛው ደግሞ ዝም ብለን አሁን YouTube ን ለመጀመር አስበን YouTube ጀምረን በየቦታው እየሄድን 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 በቃ የኔንም ቪዲዮ የሌላውንም ቪዲዮ የሌላውን ቪዲዮ scroll እያደረግን scroll እንትናም ቲክቶክም እየገባን ዝም ብለን እያንሸራተትን የምናይ ከሆነ ምንድን ነው የምንሆነው? የሆነ ሽባ ነው የምንሆነው። ይሄ በቃ የመስራት እንትን አይኖረውም። ለምን ተኔ የበለጠ እኮ ሌላ ሰው ሰርቷል፣ ይሄ ነገር ከኔ የበለጠ ሌላ ሰው ሰርቷል ስለምል የሆነ ሞራሌ እየተቀነሰ እየቀነሰ የራሴ ሀሳብ እየጠፋ ወደ ሌላ ሀሳብ እየገባ ነው የሚመጣው ማለት ነው። ስለዚህ ያንን ነገር scroll አለማድረግ አለማሳለፍ፣ የራሳችንን ብቻ የራሳችንን የሚስማማ ቤት ሂጄ ማያት አለብኝ። ልክ ወይም የኔ ጓደኛ የሰራችውን ሂጄ እንዴት አድርጋ ሰርተዋል የጓደኛ ልክ እንደ እኔ የሆነ ጥሩ ነገር ሰርታ ከሆነ ያንን አምጥቼ በደንብ አድርጌ መፖሰት እችላለሁ።
ይሄ ምንም ችግር የለም። ብቻ እንትኑን አምጥታችሁ እንደጎትታችሁ እዛ አይደረግም እንጂ ቻናላችን ላይ የሌላ ሰው ቪዲዮ መጫን በዚህ በራሳችሁ አድርጋችሁ ትችላላችሁ። እና ያንን ነገር scroll scroll በየቦታው እየሄድን ዝም ብለን እያንሸራተትን የሌላ ቪዲዮ የምናይ ከሆነ በቃ የሆነ ደካማ ራሳችን ደካማ እንድንሰራ፣ በቃ ዛሬ መፖሰት እንዲያለብኝ በቃ ይቅርብኝ ዛሬ በቃ ያኔ ስላየሁት ደከመኝ፣ የራሴን ለመስራት ሞራል አይኖረኝም። ስለዚህ እየገባን የማንንም ቪዲዮ scroll ማድረግ የለብንም ማለት ነው። የራሳችንን ብቻ እንትናችንን ሰርተን መልቀቅ ይሄ ትልቅ ነገር ነው ማለት ነው። ይሄ በተለይ ላልጀመሩት ይሆናል ማለት ነው። Scroll ላልጀመሩት ይሆናል። ሌላኛው ደግሞ ለጀማሪዎች ምን ያዋጠናል መሰላችሁ? Short ቪዲዮዎች። Short ቪዲዮዎች እንደምታውቁት ተደራሽነት አለው ከሰው ጋር ይባላል ማለት ነው። Short ቪዲዮዎች ቆንጆ ቆንጆ ነገር እየቀረጽን እየቀረጽን ስናደርግ ወደ ሰው ዘንድ፣ እኔ short ቪዲዮዎች የማለቀው እንዴት መሰላችሁ? በፊትም ዱባይ ሆኜ short ቪዲዮዎች የለኝም። እንዴት መሰላችሁ? ተደብቄ ስለሆነ የምሰራው ሴትዮ የ short ቪዲዮ የሆነ viral አጋጣሚ ቢወጣ ያ ነገር ማለት ነው። መቼም ጥሩ ነገር እኮ viral አይወጣም፣ ጅል ነገር ነው viral የሚወጣው ማለት ነው። ስለዚህ ያ ነገር viral ወጥቶ ሴትዮ ጋር ቢደርስ ለእኔ አስቸጋሪ ነው፣ ጥሩ አይደለም ብዬ ስለምፈራ ነው። በመዳም ቤት ያላችሁ የሆነ ቪዲዮ viral ወጥቶ እነሱ የማያውቁትን ነገር እኛ እየሰራን ከሆነ ጎን በጎን ማለት ነው ጥሩ አይመጣም ብዬ ነበር እና short ቪዲዮዎች የለኝም። ግን short ቪዲዮዎች ታዋቂነት ያደርጋል እንጂ view ዘንድ ምንም ጥቅም የለው፣ አይገባም። Subscribe ብቻ ነው የሚጠቅመን። View ም ቢኖረው ሰዓትም ቢሰጠን ምንም ነገር apply ለማድረግ ወይም ወደ monetize ሂዶ የሚያግዘን ነገር የለም። ገባችኋ? ምንም የሚያግዘው የለም። ግን subscribe ኡ ሊጨምር ይችላል። ያንን አይተው subscribe ጠቅ ሊያደርጉልን ይችላሉ፣ ሊያደርጉን ይችላሉ። ግን ለእኛ monetize ለማድረግ ምንም ነገር እንትን የለውም፣ ጥቅም የለውም ማለት ነው። ስለዚህ short ቪዲዮዎች በጣም አሪፍ ነው። ያኔ አሪፍ ነው። ያኔ ተደራሽነት ይሆናል፣ ሰው እንዲያቀኝ ይሆናል እንጂ እነሱ የሚያዩት view በ short ቪዲዮ የምናመጣው view ለእኛ ምንም ነገር ጥቅም የለውም ማለት ነው ሀባይቦች። እና እነዚህን ስድስት ነገሮች ተጠቀሙ። በእርግጠኝነት በትልቁ በትልቁ ትጠቀሙበታላችሁ ብዬ ነው የማስበው። ሀባይብ ወሬ አላብዛባችሁ፣ ወሬ እያበዛሁባችሁ ነው። አንዳንዶቹ እንዲያውም ወሬ አብዝተሽብናል ልንለፍ ምናምን ይላሉ ማለት ነው። ምንም ችግር የለም። እኔ ወሬን የሰለቸ ሰው ማረፍ ይችላል። እኔ እንዲያታርፉ ብዬ ምንም እንትን አልልም ማለት ነው። ሀባይቦች ሰላማችሁ ብዝት ይበልልኝ። አዲስ ጀማሪዎች በርቱልኝ፣ ጠንክሩ። እውነት ዩቱብ እንግዲህ በመጀመሪያ እንዳልኩት ትዕግስተኛ ያስፈልጋል። አንድ ቀን በእርግጠኝነት ትዕግስት አድርገን አድርገን አንድ ቀን በእርግጠኝነት monetize ያደርግልናል። አንድ ቀን ዩቱብ ይቀበለናል። የራሳችን ብቻ ከሆነ የሰው ቪዲዮ ምንም ቢሆን የትም አያደርስም። አንድ ቀን ይጥለናል። አይቶ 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 ይጥለናል ማለት ነው። ስለዚህ ልክ እንደ ማሽላ እንጉላል ማለት ነው። ምንም ብንሰራም የሰው ቪዲዮ እያመጣን ብንሰራም ልክ እንደ ማሽላ እያንጓለለ ውሃ እያጠባችሁ ማሽላ እያጠባችሁት ከውሃ የራሱ ቪዲዮ የሆነ ሰውዬ ከታች ፍሬ ያለው ያ ነው፣ ከላይ ያለው ደግሞ የሰው ቪዲዮ የሚጭነው ነው ብላችሁ አስቡት ማለት ነው። የሰው ቪዲዮ በቃ ተንጓሎ ነው የሚቀረው እና ብዙ አመት ሊያስለፋችሁ ይችላል። የራሳችሁ ግን ብዙ አመት አያስለፋም። እኔ አሁን አመት ሳይሆነኝ በ5 ወር በ6 ወር፣ እንደውም 6 ወር አልሆነኝም፣ በ5 ወር monetize ያደረገኝ የራሴን የራሴን ስለማደርግ ነው ማለት ነው። አውቄበት አይደለም፣ ግን እኔ ብቻ ስለመጣሁ ነው። ሁልጊዜ እኔን ስለሚያይ ነው፣ የራሷ ብሎ ስለሚያስብ እንጂ ጥሩ ነገር ሰርቼ አይደለም ማለት ነው። ሀባይቦች ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።